አበባዮሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝ ባጥር እደጃራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ አደይ የብር ሙዳይ ኮለል በይ እቲ አበባሽ እቲ አበባዬ እቲ አበባ ስትለኝ ከርማ ጥላኝ ሄደች ባለ ጨለማ ውዬ ዋውዬ ከጀብ ተዋውዬ ቤቶች አለብዬ በዓመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው በዓመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው።
እድሜና ጤና ይስጥልን። ሀገራችንን ሰላም ያድርግልን። እናንተንም የወጣትነት እድሜያችሁን ፈጣሪ ይባርክ። እንኳን አደረሰን፣ እንኳን አደረሳችሁ። እንግዲህ ተገናኝተናል። በዓሉን በዓል ያድርግልን። በተመረቀበት ይመስላል።
ዳቦውን በመቁረስ ግድ ነው።
ባርዬ።
የእንግዶቻችን ታላቅ ማን ነው ግን?
እኔና ባርዬ።
አምላክ ይሁን።
አዎ በደንብ
እሺ፣ በቁመት ከሆነ እንግዲህ በስላሴ ስም የተባረከ ይሁን። ሀገራችንን ሰላም ያርግልን።
ይገረም መቁረሻው ግን የኬክ ነው የዳቦ ነው?
እንኳን ለ2017 የዘመን መለወጫ በዓል በሰላም በጤና አደረሳችሁ አደረሰን። እንግዲህ የእኛ አዲስ ዓመት ሲመጣ የእድሜ መጨመር ብቻ ሳይሆን የተፈጥሮ ለውጥም የሚታይበት ጊዜ ነው። በመስከረም ወር አዝመራው የሚያብብበት፣ አደይ አበባ የሚፈካበት፣ እንዲሁም ደግሞ የደፈረሱ ወንዞች እየጠሩ የሚመጡበት፣ እንዲሁም ደግሞ የመስቀል ወፎች ከተደበቁበት የሚወጡበት ወቅት ነው። እንግዲህ ይሄ ወቅት ደግሞ ብሩህና አዲስ ተስፋ የምናገኝበት ጊዜ ስለሆነ ሁሌ አዲስ ዓመት ሲመጣ በብሩህ ተስፋና በሀሴት ነው የምንጀምረው አይደለም? ለዚህ ሁላችሁንም እንኳን አደረሳችሁ። ተመልካቾቻችን በድጋሚ እንኳን አደረሳችሁ።
አይን ዓለም ያለው ሳይዋደድ ለቦታው መናደድ። አንድ ፊልም ስራበት በዚህ አይን ዓለምን እስኪ ቻለው ሆዴን አይስማው ዘመዴ። አረ ደሞን ደሞን አረ ደሞ ደሞን አረ ደሞ ደሞን አረ ገላ ገላ ሲጫወቱ ማማር ሲለብሱ መድመቅ፣ ሲጫወቱ ማማር ሲለብሱ መድመቅ እንደ ኢትዮጵያኖች አይቼም አላውቅን፣ እንደ አገሬ ልጆች አይቼም አላውቅን። የምን የምን ገላ ገላ
ገብቶሃል? እና ልጆች አይቼም አላውቅም።
ሸበለው ገዳዬ ሸበለው ገዳይ ሸበል ገዳይ ያሸሸዋዬ አንቺ አሸሸባዬ አንቺ አሸሸባዬ እናንዬ እናንዬ እንዴት ነሽ? ቶማንኛችን ጎጆ ጎጆ ባይ ቶማንኛችን ጎጆ ጎጆ ባይ ረገላ ገላ ረገላ ገላ ረገላ ገላ ረገላ ገላ ረገላ ገላ ረገላ ገላ ላላላላላ
ሆይ መላ ነሻል ሆይ መላ ሆይ መላ ነሻል ሆይ መላ ሆይ መላ ነሻል ሆይ መላ እስቲ ባንገትሽም ሆይ መላን አንድ ጊዜ መቼና ሆይ መላ ውሰጂው ማተቤን ሆይ መላ አንገት የፍቼና ሆይ መላ እየመሌ መሌ እየመሌ መሌ እየው መሌ እየው መሌ እየው መሌ እየው መሌ።
እንኳን አደረሳችሁ፣ እንኳን አደረሳችሁ። ዛሬ ዓመት በዓልም አይደል መፍዘዝ የለም መቀወጥ ነው ዛሬ።
እኛ ግን አልተቻለም።
እንዴት ማን አይችሉንም እነሱ።
በአዝማሪ ምናለ ልዩ የበዓል ፕሮግራማችን እንግዶቻችን የሆኑት ከመጋረጃ በስተጀርባ በጋራ በመሆን ድንቅ ብቃታቸውን ያሳዩ ተዋናዮቻችን ናቸው። ከተዋናይ ቅድስት ገብረስላሴ ይጀምራለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ወንድማማቾች ነን እያሉ በጣም ሲፎክሩብን ነበር፣ ግን አልፈነዋል። ችግር የለም። ይገረም ደጀኔና አንዱ አለም ደጀኔ እንኳን ደህና መጣችሁ። በተቃራኒ ፍቃዱ ከበደና ሙሉ አለም ከበደ።
ኧረ አባትየው እንዳይቆጡ።
ፍቃዱ ከበደና ሙሉ አለም ጌታቸው በተቃራኒ ቡድን የሚገኙ ተወዳዳሪያችን ወይም ደግሞ እንግዶቻችን ናቸው። በአዝማሪ ምናለ ሁሌም የማያጠፉት ቤተኛ የሆኑት አዝማሪዎቻችንም እዚህ ተገኝተዋል ከነ ድራመራችን። ወደ ፕሮግራማችን ከማለፋችን ወይም ወደ ውድድሩ ከማለፋችን በፊት ግን ለተመልካቾቻችን እንኳን አደረሳችሁ የሚል መልእክት አስተላልፉልን።
እሺ፣ እንኳን ለ2017 ዓመተ ምህረት መላው ኢትዮጵያውያንን እንኳን አደረሳችሁ ለማለት ወዳለሁኝ። እንደተለመደው ሳይሆን እንደው ከልብ ነገሮች የሚስተካከሉበት፣ ሀገራችን ሰላም የምትሆንበት፣ በፍቅር የምንኖርበት፣ ግማሽ ሰላም ሳይሆን ሙሉ ሰላም የምንሆንበትን ዘመን ያምጣልን። ይሄንን ግማሽ ደስታ ሙሉ አድርገን ደግሞ እንደዚህ በፍቅር የምንሰባሰብበትን ጊዜ ያምጣልን። አብረውኝ ያሉ ጓደኞቼ እዚህም ያልተገኙ አሉ ከክሩ አባላት፣ እነሱንም በዚሁ አጋጣሚ እንኳን አደረሳችሁ ለማለት እወዳለሁ።
ወንድምየው።
ከይገረም በኋላ መናገር ይጌ ተናገር ስትል እኔ እኮ አልተዘጋጀሁም ይልና 30 ደቂቃ አለው መድረክ ላይ። እና ለመላው የሀገራችን ሕዝብ 2017 ዓመተ ምህረት የሰላም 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 ዓመተ ምህረት ያደርግልን።
ፍቄ ይቀጥል።
እሺ፣ አመሰግናለሁ። ሀገር ስትኖር ነው ልጆቻችን የምናሳድገው።
ሀገር ስትኖር ነው እዚህም ቁጭ ብለን እየበላን እየጠጣን መልካም አዲስ ዓመት ምንባባለው። ስለዚህ በቅድሚያ ለሀገራችን ሁሌም የእውነት ሰላም እንመኛለን። የምንወደውን ሙያ የምንሰራው ሀገር ከጥግ እስከ ጥግ ሰላም ስትሆን ነውና 2017 የሰላም፣ የፍቅር፣ የመተሳሰብ፣ የመከባበር ዓመት እንዲሆንልን እመኛለሁ።
እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ ሁሉም የኢትዮጵያ ሕዝብን። ሁሉም እንግዲህ በሰላም ሰላም ስላለ ከኔ ጋር ደግሞ በግጥም እንነጋገራለን። እድሉን ከሰጡን እንዴት እንደሆነ።
በመላው ኢትዮጵያ ያላችሁ፣ በውጭም ያላችሁ ወዳጅ ዘመዶቻችን፣ የሀገራችን ሕዝቦች ሁሉ በያላችሁበት መልካም አዲስ ዓመት እንዲሆን እመኛለሁ። እግዚአብሔር አምላክ እንግዲህ ለሀገራችን ሰላም እንዲሰጠን፣ ተማምነን ተዋደን ተከባብረን የምንኖርባትን ሀገር እንዲሰጠን እንዲያደርግልን መልካም ምኞቴን እገልጻለሁ። ሁላችሁም ባልደረቦቼ፣ አብራችሁኝ ያላችሁ የምትከታተሉም ቤተሰቦቼ ሁላችሁም እንኳን አደረሳችሁ። መልካም አዲስ ዓመት።
ይጌም በብዙ ግጥም እናውቀዋለን። ቅድም ስሰማ ነበር አንዳንድ ነገሮችን ስትዘጋጅ በደንብ ሰምቻለሁ እና ሙሌ already እንትኑን ጥሏል፣ አንድ ጦር ጥሏል።
ቆይቷል ቆይቷል ቆይቷል።
አይ ወደ እሱ ብናልፍ ምን ይመስላችኋል?
እንጫወት ምን አዎ ፍቄ እያለኝ ነበረ።
አይደለ? ግን ሁሌ በአዝማሪ ምናለ ፕሮግራማችን ላይ አዝማሪዎቻችን ሲወዳደሩ ሁሉም የየራሳቸውን ስም ይዘው ነው የሚጀምሩት። አዲስ ዓመትም እንደመሆኑ መጠን እስኪ አዲስ ዓመትን የሚወክል የየቡድን ስም ብትሰጡ።
እኛ እንቁጣጣሽ እንቁጣጣሽ።
ይሁን።
ይሁን እንቁጣጣሽ ይሁን እንቁጣጣሽ።
አደይ አበባ ነው።
አደይ አበባ።
አደይ ከፈለጉ እንስጣቸው።
እንቁጣጣ ስላለው
እንቁለጣጣሽ።
እንቁለጣጣሽ።
አደይ አበባ።
አደይ አበባ።
አደይ አበባ።
ወይም አበባ ብቻ።
ያው ጽጌረዳ ይላል እንዴ?
ኧረ ስም ስጡን።
እኮ በቃ የእናንተ ምንድን ነው?
አደይ አበባ።
አደይ አበባ።
እስከ መስቀል።
የኛው ደግሞ አዲስ ዓመት እርሻው ለምልሞ እስከ ፍካትና እስከ ጥግ ድረስ ሄዶ የለመለመው ሳር ገብቶ እስከ ጥግ ድረስ እስከ ታህሳስ እስኪታጨድ አሽቶ እስኪታጨድ።
ያድርሰን
ስማቸው ነው፣ ይኸውልህ ስማቸው ነው።
እሺ ተስፋ አደይ።
ተስፋ አደይና አደይ አበባ። ለዚህ 2017ን በተስፋ አደይ እንጀምራለን።
በቃ ተቀላቀሉ።
ቅድሚያ ለማን ልስጥ?
እንዴ?
ቅድስትዬ ለማን ይሰጥ?
ይህን ያህል ከባድ ሆነባችሁ እኮ።
ዳቦ ቆረስን አዘዝን አይደለ? ይታዘዙ እንጂ።
ግጥም ይቁረሱ፣ አይገጥመው ይቁረሱት።
ሁለቱ ሲሰሩ እኛ እናታችን ትከሻ ላይ ሆነን ነበር የምናያቸው። ስለዚህ እነሱ
በአዲስ ዓመት እንደውም ከታናሾች ይጀመር።
ዳኛዋ ግን
አይ እኔ አንድ ጥያቄ አለኝ። በነበረሽ ቆይታ ወይም እንግዲህ ከመጋረጃ በስተጀርባ ከመጋረጃ ጀርባ ባለፈ በብዙ የመድረክ ስራዎች ትተዋወቃላችሁ። እንደው ቂም ያሽበት ሰው አለ?
በጣም የሚያናድደው ነገር ምን እንደሆነ ታውቂያለሽ? ቂም አያስይዙም፣ አይመቹም ለቂም።
አይመቹም? ለዚህ ሁሉ አመዳኝነት።
አዎ የመጀመሪያው honest ዳኛ ልሆን ነው። በቃ ያሳዝናል።
እሺ ግባ ግባ ግባ። አንዱ ዓለም ደጀኔ የአባቴ ልጅ በል እስቲ። አንዱ ዓለም ደጀኔ የሰፈሬ ልጅ።
አንዱ ዓለም ደጀኔ የሰፈሬ ልጅ።
እድሜ ይስጠንና በፍቅር እናርጅ።
ይስጠንና በፍቅር እናርጅ። ይሄ እንደ ማስገቢያ ነው። በዛው ውድድሩን እንጀምር።
ሙሉዓለም ጌታቸው በል። ከማን ያንሳል? ማን ከማን ያንሳል?
ሙሉ ዓለም ጌታቸው።
ሙሉዓለም ጌታቸው።
ሙሉ ዓለም ጌታቸው።
ሙሉዓለም ጌታቸው።
ሙሉ ዓለም ጌታቸው።
ሙሉ ዓለም ጌታቸው።
ሙሉ ዓለም ጌታቸው።
የፊልሙ ንጉስ።
የፊልሙ ንጉስ።
ሙሉ ዓለም ጌታቸው የፊልሙ ንጉስ።
ሙሉ ዓለም ጌታቸው የፊልሙ ንጉስ።
ብዙ ፊልም ሰርተ
ብዙ ፊልም ሰርተህ አስብለን እስክስ።
አስብለን እስክስ።
ለእነሱ እንገጥማለን። ፍቃዱ ጥቁር ነው አረ የሚለው ማን ነው?
ፍቅዬ ጥቁር ነው አረ የሚለው ማን ነው?
አረ የሚለው ማን ነው? እስኪ ድገሚው። ፍቅዬ ጥቁር ነው አረ የሚለው ማን ነው?
ፍቅዬ ጥቁር ነው አረ የሚለው ማን ነው?
ጻዳ የሆነ ቅን ልቦና አለው።
ይገረም ደጀኔ።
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 ይገረም ደጀኔ። ዓለም የሚያደንቀውን የትልቅ ሰው ልጅ የእኛማ ይገረም ብዬ ልበለው፣ ሳቅና ጨዋታ ደስታ የሚወደው የዚህ ሁሉ ወንድም ዘረ መልካም ነው። ምቀኝነት የለው በሰው ግፋ ይሰራ ትቅደም እያለ ነው ለሀገሩ የሚሰራ።
ግባ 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 ግባ። ሙሉ ዓለም በሙሉ የመሰከረለት።
ሙሉ ዓለም በሙሉ የመሰከረለት።
ሙሉ ዓለም በሙሉ የመሰከረለት።
ሙሉ ዓለም በሙሉ የመሰከረለት።
እሱ አይደለም ወይ የትወናው ድምቀት በለው።
አይደለም ወይ የትወናው ድምቀት? እሱ አይደለም ወይ የትወናው ድምቀት? ገላ ገላዬ።
አንዱ ዓለም ደጀኔ።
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 ቢሉም ቦዘኔ።
ቢሉም ቦዘኔ።
አንተ ግን ምርጠና አንተ ለኔ ጎኔ በለው።
አንተ ግን ምርጥ ነህ አንተ ለኔ ጎኔ። አንተ ግን ምርጥ ነህ አንተ ለኔ ጎኔ።
ፍቃዱ ከበደ።
ተይደማም ተይደማም።
ፍቃዱ ከበደ።
ፍቃዱ ከበደ።
አንዱ ዓለም ደጀኔ።
አንዱ ዓለም ደጀኔ።
ፍቃዱ ከበደ አንዱ ዓለም ደጀኔ።
ፍቃዱ ከበደ አንዱ ዓለም ደጀኔ።
ሙሉ ዓለም ጌታቸው ይገረም ደጀኔ።
ስም ግጥም እንደሚሆን አሁን ነው ያየሁት
ማካተት እኮ። የታሰረ አጽናኝ።
የታሰረን አጽናኝ።
ሁሉን የማይረሳ።
ሁሉን የማይረሳ።
የታሰረ አጽናኝ ሁሉን የማይረሳ።
የታሰረን አጽናኝ ሁሉን የማይረሳ።
አንጋፋው አዘጋጅ ዳግማዊ ፈይሳ።
አንጋፋው አዘጋጅ
በዚህ ጨዋታ መሀል መግባት በጣም ከባድ ነው። ግን ያው ዳቦአችን ቀዘቀዘ አልልም። ዳቦ ግን ተቆርሶ ቆየ።
ከስሜት ግን አስወጣሽን። ዳቦ ይቆረስ ብላ ከሙድ አስወጣችን። ግን አውጪው እሺ፣ ይቆረስ ግድ ይዘነዋል ይዘነዋል።
ያዘው እሺ፣ እሱ ላይ ያዘው።
አምቀን
እንግዲህ ቶሎ ቆርጠ
አሁን ስትቆርሽም ሊገጥም ይችላል።
እናንተ ቀጥሉሽ።
የአብርሃሙ ልጅ ነው። የአብርሃሙ ልጅ ነው። የአብርሃሙ ልጅ ነው። የአብርሃሙ ልጅ ነው።
የአብርሃሙ ልጅ።
ያውም የሥላሴ።
ያውም የሥላሴ።
የአብርሃሙ ልጅ ነው። ያውም የሥላሴ።
የአብርሃሙ ልጅ ነው ያውም የሥላሴ።
እንኳን አደረሰ ቡሩኬ ምናሴ።
አደረሰ ቡሩኬ ምናሴ።
ገብቷል።
አይ ጥሩ ነው።
ስንጫወት ደስ ይላል እንዲሁ በጋራ፣ ጨዋታ ደስ ይላል እንዲሁ በጋራ። ከቶ ወዴት ገባ የሙሌ ግጥም ፉከራ? ወዴት ገባ የሙሌ ፉከራ?
ያዝ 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 ያዝ።
ዳቦ ነገር አመት አመት ያርስልን።
እብደት በህብረት ነው የአገሬ ሁኔታ።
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 ቶፊክ የሌላ ጻፍ ከስር የሚያስፈታ።
ቶፊክ ሌላ
ስለ እብደት በህብረት ያወራው ሁላ።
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 ጣቢያ እንገናኝ ከሰዓት በኋላ በል።
ከሰዓት በኋላ።
ያዝ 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 guys። ከመጋረጃው ጀርባ ደራሲ ነው ቶፊክ።
እስካሁን የጠቀስናቸው ጓደኞቻችን
የዚህ የ group አባል ነው። አይዞሽ ርቀናል፣ አልወጣንም ከዚህ።
አንድ ሶስት ሰው ነው የቀረ።
ደራሲ፣ አዘጋጅ
መስኪ ቀርታለች።
መስኪ መስኪ አለ፣ ኢንስፔክተር መኮንን አለ፣ ገሊላ ረሶም አለች።
ውይ አለች፣ እንትና ሞኪ አለ፣ ውይ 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 ውይ።
ወዘተ ብላችሁ ለምቀጥ
እነሱ ወዘተን የያዙ፣ እኛ ግጥም ይዘን የመጣ ነው። ይሄው ዜማ፣ ይሄው ግጥም። እኔ አቀናባሪ ነኝ።
የአዝማሪ ምናለ ልዩ የአዲስ ዓመት ፕሮግራማችንን በዮድ አቢሲኒያ ነው እያከበርን ያለ ነው። ዮድ አቢሲኒያን ከልብ እያመሰገንን ፕሮግራማችን እንቀጥላለን። የመጀመሪያው መወዳደሪያ ርዕሳችን የሚሆነው እንግዲህ ቅድስትዬ ለሁለቱም የደረሳቸው ስም አለ። ያንን ሰው ይገልጻል ብለው በሚያስቡት ግጥም ይሰጣሉ። እነዚህ ቡድኖች ደግሞ እነሱ የሰጡትን ግጥም መነሻ በማድረግ ሰውየውን ካወቁት ነጥብ ያገኛሉ። እነሱም እንደዛው ሰው ነጥብ የምንሰጣቸው በዚህ ሂደት ነው ማለት ነው።
በጣም ጥሩ።
ተረድተሽዋል። እናንተ ጨዋታውን አውቃችሁታል። ስለዚህ ከማን እንጀምር?
ከእነሱ ከነጋሽ።
ከትልቅ ሰው ይጀምር አሉ። እኔ አይደለሁም እነሱ ናቸው። መልካም እድል።
ትገባለህ፣ ግባ።
ተቀበል እንግዲህ። አዝነንም አልቀረን። ድገመው። ተካስን በጸና
ተካስን በጸና
አንድ ወርቅ አምጥቶ ካሰን እንደገና በልልኝ።
አንድ ወርቅ አምጥቶ ካሰን እንደገና።
ታምራት ቶላ፣ ታምራት ቶላ፣ ታምራት ቶላ።
ካስን እንደገና።
ታምራት ቶላ።
ጥቄማ ይሄንን አይስትም። ጥቄ እኮ በጣም
አይ ቀላይ ታዲያ ለእሱ ብዬ እኮ ነው ብዬ ነው።
ሰውየው ልዩ ነው።
ሰውየው ልዩ ነው።
ሰውየው ልዩ ነው።
ሰውየው ልዩ ነው።
ግጥሙ የሚያረካ።
ግጥሙ የሚያረካ።
ክፉ አይወጣም ካፉ ደርሶ ሰው አይነካ።
ክፉ አይወጣው ካፉ ደርሶ ሰው አይነካ።
ብዙ ጊዜ ታይቷል ከሚገርም ጫካ።
ብዙ ጊዜ ታይቷል ከሚገርመው ጫካ።
አምጡት፣ አምጡት፣ መልሱን አምጡት። አይ እንደሱ ብሎ ነገር የለም መልሱን።
እሺ እሺ እሺ፣ እናስተካክለው።
እሺ።
ይኸው።
አይ አይደለም፣ ስለከበዳችሁ ነው።
ስለከበዳችሁ ነው።
እሺ ማስተካከያ ነው።
አይ ስለከበዳቸው
ስለከበዳቸው እናቅልለው።
የሚኖር ከጫካ ታጋይ ነው።
አይደለም። እሺ አማርኛ ችግር ስላለባችሁ ነው።
እሺ አለባቸው።
ሰውየው ልዩ ነው፣ ግጥሙ የሚያረካ።
ሰውየው ልዩ ነው፣ ግጥሙ የሚያረካ።
ክፉ ካፉ አይወጣ ደርሶ ሰው አይነካ።
ትወናው ልዩ ነው፣ ግጥሙ የሚያረካ።
ብዙ ጊዜ ታይቷል ከእንሳሮ ጫካ።
ብዙ ጊዜ ታይቷል ከእንሳሮ ጫካ።
ይኸውላቸው በግድ ነው፣ በግድ አመጣችሁ።
እንዴ ጫካማ ብዙ ሰው ገብቷል።
አቅልለ ነው እኮ።
አውቀዋል አላወቁም?
አንዴ
አይ በግድ ነዋ። ንገሩን አሉ አማኑኤል ሀብታሙ። አሁን ዳኝነት ላይ እንዳታበላሹ ነገራችሁ። ትወናው የሚያረካ ሰውን የማይነካ ከእንሳሮ ጫካ።
ይነፋል አርሞኒካ ነው እንጂ።
አንተ ምንድን ነው የሚያስቅህ? የማን ወገን ነህ?
አይ አይ።
ቤት መታ ነው ቤት ነው የሚባለው።
አይደለም። ትወናው የሚያረካ ተባለ እኮ።
ዳኛ አለን፣ by the way አለን።
ራሳችሁ ተወዳድራችሁ
ራሳችሁ
መልሳችሁ እግዚአብሔር ይስጥሽ።
ምን
አይ ዳኛ
ትጨርሱ።
አይ ዳኝነቱን ግን
ምን ሆነ?
አይ ዳኝነቱ ጥሩ ነው በጣም
ብትል ይሻልሃል።
እንደ ግጥሙ ነው።
የመጀመሪያ ዳኝነቱ ግን ያለው ተሰምራት እያዝ መጨረሻ ላይ።
ለማንኛውም ዳኝነቱን ለእኛ ተው፣ ግጥሙን ቀጥሉ።
ግባ እናቀልላቸዋለን። ቀለል እናድርገው። በ42 2 ዓመቱ።
በ42 ዓመቱ።
ቀነኒሳ በቀለ።
ከሆነ ነው ይገርመኝ።
Foul ነው፣ foul foul።
ከምትደክሙ ብለን ነው።
ይገኝ ነው።
ከምትደክሙ ነው እኛ ለእናንተ አስበን።
አይ ወይ አባቱን ስና አይ ሆን ብለን ያቀለል ነው። ሆን ብለን ያቀለል ነው። አይ አትሌቲክስ ላይ ጎበዝ ስለሆነ በቀላሉ እንዲመልስ ነው።
በ42 ዓመቱ።
አይደለም።
በየት በኩል ያስብለናል ይሄ።
እሺ በሉት ግን አናውቅም፣ አውቀን ነው።
አዎ፣ አየህ አላወቀውም፣ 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 አላወቀውም። ያወቀው መስሎኝ በ42 ዓመቱ።
በ42 ዓመቱ።
ድገመው፣ ቀስ ብለህ ድገመው። አዎ በቃ።
በ42 ዓመቱ።
40ኛ ቢወጣ።
40ኛ።
39ኛ ነው የወጣው።
40ኛ ቢወጣ።
39ኛ ነው የወጣው።
40ኛ ቢወጣ።
በ42 ዓመቱ 39ኛ ቢወጣ።
ውለታ አንረሳም ብዙ ወርቅ እንዳመጣ።
ውለታ አንረሳም ስንት ወርቅ እንዳመጣ።
አዎ።
መጀመሪያ መለስ ነው ዋሚ ቢራቱ አንልም። መጀመሪያ መለስ ነው ዋሚ ቢራቱ አንልም። ቀነኒሳ በቀለ። የወጣው ደግሞ 39ኛ ነው።
እሺ።
Information። ስለዚህ ነጥብ።
ግን 42 ሲል ከዚህ በኋላ ሞራል መጠባበቅ አለባቸው።
የግጥም ወዙ እንደዛ ነው። የግጥም ወዙ ነው።
ለማሳሳት ነው አይደል?
አይ ወዙ እንደዛ ነው። አዎ።
ግን አልችልም ማለትም ይቻላል እኮ፣ ግጥም አንችልም ወይ በሉልን ማለትም ይቻላል። እሺ ሙሌ።
ልናይ አይደል? አሁን።
ተይ ደሞ ተይ ደሞ ተይ ደሞ ተይ ደሞ።
መረዋ ድምጿን።
መረዋ ድምጿን።
ከአምላክ የተቸረች።
ከአምላክ የተቸረች።
የኮረም ኮረፌን።
የኮረም ኮረፌን።
በአባቷ የጠጣች።
በአባቷ የጠጣች።
የዘመኑን ጥበብ ከአምላክ የተቸረች።
ጥበብ ከአምላክ የተቸረች።
ከወጣቶች ሁሉ ልቃ የተገኘች።
ከወጣቶች ሁሉ ልቃ የተገኘች።
የኮረም ኮረፌን።
ቆይ እስኪ።
የኮረም
ከአያቶቿ የጠጣች።
ከአያቶቿ የጠጣች።
በቃ ማነች?
ቬሮኒካ፣ ቬሮኒካ።
አያቷ ቬሮኒካ የጠጣች። እሺ ጎበዝ እየተያዘ የኮረም ኮረፌ አባቷን የዘፈነው አያቷ የጠጡ። እሺ እኔ እንግዲህ
እኛ ንባብ ነው።
አይ መጀመሪያ ተናገረ፣ ከዛ በአያቷ እናድርገው ብለን ነው።
ንባብ።
ቅድም በካ ጨረሳችሁ፣ አሁን በቺ ጨረሳችሁ።
ገና ምን አትችች ያለን።
ግን ጥሩ አድርገው ጥሩ አድርገው አልገለጿትም።
የደገምነው ለእናንተ ብለን ነው።
ግለጻት እባክህ።
አይ
እኛ ብንገልጻት።
እስቲ።
ቁመናና ተክሏን ቁንጅናዋን ከአምላክ የተቸረች የሚል ብትጨምሩበት ጥሩ ነበር።
አሃ።
ስለ ቁመኗ የምናውቀው እኛ
እኛ እናውራ።
ምን አገባ ነው?
አይ ምን ቤት ነህ አንተ? ስለ ቬሮኒካ
ማንም ያሸንፍ ይመስላል?
አረ ገና ፍራቼ ምን መሰላችሁ? እነሱ ግጥሙን ወደ እንትን እየቀየሩት ነው። ይሄ ወደ paragraph እየቀየሩት ነው፣ እየረዘመላ already የሰውየው biography ሙሉ ለሙሉ እየተነገራችሁ ነው እያወቃችሁ ያለው።
ንግግር እያደረጉት፣ ንግግር አያቷ ኮረፌ ጠጡ። እኛ ነገር አንፈልግም። እኛ ሌላ ነገር ውስጥ አንገባ። እንዴ እስቲ አሁን የጋራ ጥያቄ ልጠይቃችሁ፣ እኛ ብቻ የምናውቀው እ? ያዝ።
ያዝ። ጥያቄያችን ሁሉ በግጥም ነው።
ከእጃችን diamond ኡ።
ከእጃችን diamond ኡ።
ወርቁም ጠፍቶ ቀረ።
ወርቁም ጠፍቶ ቀረ።
ከእጃችን diamond ኡ ወርቁም ጠፍቶ ቀረ።
ከእጃችን diamond ኡ ወርቁም ጠፍቶ ቀረ።
ማን ይሆን ወሳጁ ገሊላን ያስቀረ? መልስ።
ማን ይሆን ወሳጁ ገሊላን ያስቀረ? ማን ይሆን ወሳጁ ገሊላን ያስቀረ?
መልሱ።
አይ ብናውቀው እኛ ምን አስደብቅ።
መልስ መልስ ብናውቀው ምን አስደበቀን?
ታውቂ ነገር አለ?
መልስ።
ይኸው መልሱ። አሄ።
ገብቷል።
ምንም አልገባኝም። ሙሉ
ሙሉ ያልነበረ።
ይሄ ግጥም መታሰቢያነቱ ለገሊላ ረሱል ይሁን።
እጅግ ተንገላታን። እሺ ዘንድሮ በውጤት እጅግ ተንገላታን።
ዘንድሮ በውጤት እጅግ ተንገላታን።
ዘንድሮ በውጤት እጅግ ተንገላታን።
ዘንድሮ በውጤት እጅግ ተንገላታን።
ብሩ ብቻ በዛ ምነው ወርቁን አጣን።
ብሩ ብቻ በዛ ምነው ወርቁን አጣን።
ይሄ መልስ የለውም። ይሄ የግል ስሜቱን ነው። አሁን ይሄ ስሜቱን መልስ የለውም። መልስ የለውም።
መልስ አለው?
መልስ አለው።
ቅኔ ነው።
መልስ አለው።
መልስ አለው
እንዴ? መልስማ አጣ።
መለሰ።
እንዴ ካለ መልስ ታዲያ እዚህ ምን ይጎልታችኋል? ምን ለምን ትጎልታላችሁ? እኛ እዚህ የተቀመጥነው መለስን እኮ።
አብራሩ ምን እያሉ ነው? እንዴት ነው?
እንዴት ለምን
እኛ የመለስነው እሱ ከሀሳቡ እንደምንረዳው አሸብር ነው።
ለምን አላችሁ?
ያው እሱ ነው ሰብሳቢ እሱ ነው። ከኮሚቴው ከቤተሰብ
አይ ይሄ የጋራ የለም፣ አትሳት፣ ግድ የለህም። ይሄ የጋራ ሀሳብ ነው። ወዴትም አትሄድ፣ አትጥራ።
እኛ ግን ለዳኝነት እየተቸገረ ነው።
አስቸገራችሁ።
ለማንኛውም
ያዝልኝ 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 ያዝልኝ።
ስሟት።
ትላንት ሳጅን ነበር፣
ትላንት ሳጅን ነበር፣
ዛሬ ኢንስፔክተር።
ዛሬ ኢንስፔክተር።
ትላንት ሳጅን ነበር፣ ዛሬ ኢንስፔክተር።
ምንም አትጠራጠር፣ በቀጣዩ ይሆናል ጀነራል።
መኮንን።
ትላንት ሳጅን ነበር፣ ዛሬ ኢንስፔክተር።
መሆኑም አይቀር ነው ነገ ኮማንደር።
መሆኑም አይቀር ነው ነገ ኮማንደር።
ማነው?
አብሮን የሚሰራው ከዚህ ከመጋረጃ በስተጀርባ ላይ አብሮን የሚሰራው ሳጅን የነበረው አሁን ኢንስፔክተር መኮንን ንጉሴ ነው። መልሰናል። ያዙልኝ ያዙልኝ።
አይ እናንተ እንዲህ በትሪ ነው እያቀረባችሁ።
ይሄ በቀጥታ
ምን እናድርግ? አዎ።
እኛ እንደዚህ እኛ
ማብራሪያ
አይ
የተመለሰ
ጥያቄም አለው ለዛ አለው።
ወዛላ
በቃ የቋንቋ ውበት ስነ ውበታዊ ልኬት
አይ ለዛ ቢስማ ለዛ ቢስ ናት።
ዓለም ዓለም
በስነ ምግባሩ እጅግ የረቀቀ፣
በስነ ምግባሩ እጅግ የረቀቀ፣
በሚሰራው ስራ እጅግ የታወቀ፣
በሚሰራው ስራ በዓለም የታወቀ እጅግ የታወቀ፣
በሰማይ በምድሩም
በሰማይ በምድሩም
በጣም የታወቀ፣
በጣም የታወቀ፣ እንዲሁም የላቀ፣
እንዲሁም የላቀ፣ በጣም የረቀቀ፣
በጣም የረቀቀ፣
እሱ ስሙ ማን ነው?
እሱ ስሙ ማን ነው?
እየተደነቀ
ዘላለም ባክብሮት እንደተደነቀ የሚኖር እሱ ስሙ ማን ነው?
ማን ነው?
እናንተ ግን እያረዘማችሁ ሰዎች
ችሎታ ነዋ።
የሀሳብ መፋለስ
ከሰራው ስራዎች ውስጥ አንዱ ካልተጠቀሰ
ለስጋው አርቲስት
ለስጋው አርቲስት
ለነፍሱ ዘማሪ
ለነፍሱ ዘማሪ።
ረግጠን ወጥተናል።
እንደው ለእኛ
ተው ተው፣ ይሄ ረግጦ መውጣት ተነጋግረን እንፍታ።
እንደው ለእኛ
እንዴት ነው?
በጣም ስሜታዊ ከማድረጋ የተነሳ እሷ ነች የመለሰችው።
ተነጋግረን እንፍታ። ነይ ነይ
ውጭ ያለችው። ቅድስትዬ እንዴት አገኘሽ የመጀመሪያውን ውድድር?
ዊ በጣም እኔ ይቅርታ አድርጉልኝ መዳኘት እንኳን የምችል አልመሰለኝም። አሁን በጣም ነው የተዝናናሁት በሁለቱም።
የእሷ ላይ ምን አስተያየት አለሽ?
እናቴ የክፉ ቀን ነሽ አንቺ። እንዲህ አይነት የክፉ ቀን ደራሽ በጣም ያስፈልጋል አዎ።
አይደለ?
ታዲያ አንዳንድ መልሶችን አግኝተናል አይደል?
By the way ውስጤን የቀረችው ለምን እንደሆነ ታውቂያለሽ?
አዎ።
እንዲህ ብላ ነበር እስካሁንና ልክ እንትን
በጣም
ሁላችንም ተወዛግበን ስለነበር ነይ ምሯን ነው ስታገኘው ደስ ያላት።
ግን
እኛም ትኩረት አበዛን መሰለኝ ግጥም ስንሰጥ እሱን ብቻ ነው ሶስታችንም ስናይ የነበረው አይደል?
በሌላ መንገድ እንደሚገጠም ዛሬ ተምረናል። እንግዲህ የአዲስ ዓመት ትሩፋት ይሄ ነው።
እውነት ነው። እኔም እስከ ዛሬ ድረስ እንደው ቅኔ ሲዘረፍ ነው እንጂ ግጥም በዚህ መጠን ሲዘረፍ በዘራፊዎች እንዲህ
ሲዘረፍ ሲሞጨለፍ
በዛ ቆንጆ ነው።
ሁለቱም አሪፍ
አይ ቆንጆ ነው።
ሲመስለኝ እንግዲህ ገጣሚዎች የሆነ ቦታ ጠብቀው
እሱ አይቀርም።
ያትርፋችሁ ብለናል።
ግጥም ለመግጠም የሚያስቡ ሰዎች እንዳያዩት ብላችሁ
ግድ ነው ግድ ነው። ለራስ እዚቹ የምትቀርቱ እንዴት አገኘኸው? ከእነሱ ጋር ያለውን አብሮ መስራቱን አጠቃላይ የቲያትር ሁኔታው እንዴት አገኘ?
ለእኔ እንደ እድልም ነው ማለት ከፍቄ ጋር መተወን፣ ከይጌ ጋር መተወን እና አንድዬ እንኳን አብረን አብሮ አደግም ነን ምናምን እንተዋወቃለን። ከኪድዬ ጋር ምናምን መተወን ለእኔ እንደ እድል ነው። ከዛ በፊት ሰርቻለሁ አንድ ሶስት ቲያትሮች ምናምን፣ ግን በጣም መወዳቸው በጣም ማከብራቸው ባለሙያዎች ናቸው። Especially ከፍቄ ጋር መተወን በጣም ነው የምወድ የነበረው። ይጌም እንዳለ ሆኖ ግን በተሻለ መልኩ ለዛ ነው አንድ group የሚሆነው እና በጣም ደስ ይል ነበረ። እንደውም አጭር ጊዜ ነበረ እኔ ቲያትሩን ስቀላቀል በ3 ቀን ውስጥ ነው የተቀላቀልኩት። 3 ቀን ነው ያጠናሁት። ግን ከነሱ ጋር መስራት በጣም ደስ ይል ነበረ። የመጀመሪያ performance በ3 ቀን ውስጥ ነው አጥንቼ የገባሁት።
ግን እንዴት cover ሲያደርጉኝ እንደነበረ፣ even blocking እንትን እንዳልል ወደዚህ እያደረገ ይጌ እንደዚህ ይዞኝ ይሄዳል ምናምን። Interesting ነበር በጣም፣ challenge ኡም ደስ ይላል።
በዚህ አጋጣሚ ሙሌ በፊትም ሲጫወት ያው እኛ እንኳን specially ከቅድስት ገብረስላሴ ጋር ብዙ ከይጌ ጋርም ብዙ ቲያትሮች ሰርተናል፣ ሜዳሊያን ጨምሮ። ከሙሌ ጋር አልተጫወትንም። እኔ እውነት ለመናገር ያው እኛ ሀገር አልተለመደም መደናነቅ። በጣም ሙሌ ሲተውን ደስ ይለኛል። Specially ደግሞ የሆነ የማደንቀው ሰው ቲያትር አብሮኝ ሲጫወት ደስ ይለኛል። ሙሌ አንድ ቀን blocking ያሰራ ነው። ከዚህ የእውነት በዚህ አጋጣሚ ሙሌ ልንገር አይህ ነበር እላችኋለሁ አይደል? በጣም ልዩ አድርጎ ነው የሰራው። ክብሮም የገጸ ባህሪውን በጣም ቆንጆ አድርጎ፣ በጣም በጣም ቆንጆ አድርጎ ነው የተሰራው። እንደዚህ ተዋናይ special ቲያትር ከባድ ነው እውነት ለመናገር፣ ፊልምም ተከታታይ ድራማም cut አለው። Cut ተብለሽ ጉንፋን ከያዘሽ ካመመሽም ሊቀር ይችላል። ቲያትር ላይ ብሎ ነገር የለም። አመመሽ ምን ቆረጠኝ ፈለጠኝ የለም። ተመልካች ገብቷል።
ቲያትሩም ደስ ይላል ምናምን።
እስኪ በዚሁ አያይዘህ የገጠመህን ገጠመኝም ንገረን በዚህ ቲያትር ላይ።
የገጠመኝ ይኖራል ብዙ፣ ግን በጣም እስካሁን ድረስ የማረሰው የፍቄ ገጠመኝ ነው። እኔ በጣም የሳኩበት ነው። በቃ stage ላይ በጣም የሳኩበት ነው። እኔ ኪዲ የተኝታ ስሙን ሙስሊም ሆኖ ነው የሚሰራው እና በቃ ይሄድና ስሙን ተናግሮ ሙዲ ስትለው ሸረፋ ከድር ብሎ የአባቱን ስም ይናገራል።
ሙዲ ቢስሚላህ ነው የሚለው። ከዛ ድንቅ ከየት እንደመጣ በትክክል።
ከዛ ሙዲ ስትለው ሸረፋ ከድር አለና ሙዲ ስትለው ዞረ በስሚላህ እኔ በቃ እንደዚህ።
በስማም መጥቶ ላሂ እና የቲያትር ሳቅ ደግሞ የትም በቃ አይገኝም። የትም በቃ በዓለም ላይ ምንም ምንም በቃ እንደዚህ አይነት አስደሳች ነገር የለም። ግን ደግሞ ከ character አትወጪም፣ ተመልካች ፊት ነሽ። ግን ያ ሳቅ በቃ ይሄን ይሄን ትበያዋለሽ፣ ይሄን ይሄ ይበላል፣ ይሄን ይሄን ላለመሳቅ ግን በቃ ከመጋረጃው ትንሽ ደስ የሚለው የምንከናነባት ነገር ስላለ እንባ ይወርዳል እንደዚህ እንባው። የእሱ ደግሞ ያስታውቃል። ዞሮ እንደዚህ አይቶኝ በቃ ይሄ ተገታትሮ ፍርፍር ሲል
ነው የትግሬውን character ነው የሚጫወተው። ይሄ እንትኑ አለ፣ ጀለቢያው አለ፣ በሱ በቃ ተሸፍኜ ረጅም ሰዓት በቃ መስራት እስኪያቅተኝ በጣም ነው የሳኩት። እሱ በጣም ማረሰው ገጠመኝ ነው እኔ ከዚህ ቲያትር ነው።
ቅድስት እንደምትጨምሪው ነገር ካለ?
አይ፣ ሙሌ እንዳለው ነው። ሁሌ በጣም በየሳምንቱ አንድ የሚፈጠር ነገር አይጠፋም። አንድ ቀን ይጌ ጉንፋን ያዘው፣ ድንገት ይሁን ከቤቱ ይዞት ይምጣ አላውቅም። አንድ እሺ ይላልና አንዴ በሻርፖ አንዴ በእጁ እና ምናምን፣ ያው ቲያትር አቋርጦ መውጣት አይቻልም። ስለዚህ አንድ ሺው እየበዛ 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 መጥቷል።
ስዝረከረክ ነበር። በጣም ያስነጥሰኛል፣ በጣም ያስነጥሰኛል ልልሽ ከምችለው በላይ። እንዳለችው ረዥም ሰዓት በቃ ይተናነቀኛል ምናምን እላለሁ፣ ጠርጋለሁ፣ በቃ መከራ እየበላው ነው እና scene ኡ ላይ ምግብ መብላት አለ።
ምግቡ ቀርቦ የመጀመሪያውን ጉርሻ ለእኔ ነው የሚያጎርሰው። እንግዲህ ሲያነጥስ ነው አለ። ከዛ ጠቀለለ።
ልክ እንጀራውን ጠቅልዬ ትዝ አለኝ፣ ማለት አልታጠብኩም ለካ አልኩኝና ማለት ነው።
ብድግ አለና ለ audience ኡ ጀርባውን ሰጥቶ አልታጠብኩም አልጎርስም። የግድ ደግሞ መጉረስ አለብኝ። እኔ ስጎርስ ነው ሌሎቹ የሚቀጥል። አልጎርስም። በቃ ሳቃችንን መያዝ አቃተን። ግን ምንም ማድረግ ስለማይቻል
አልታጠብኩም ወይ ጉረሽ።
እንዳትረሳው ጎረስኩና እንግዲህ ቲያትሩ ቀጠለ ማለት ነው። በጣም የማረሳው አንዱ ገጠመኝ ይሄ ነው።
ይሄ ከባድ ነው። አልታመምሽም ገና?
አይ፣ በጣም እንትን ነበር። ሌላው በጣም ማረሳው በህይወቴ ትዝ ይላችኋል?
ከባድ ነው የመድረክ ስራ።
ፍቄ የሆነ ቋንቋ ያወራው
ዋና ብርጫ በጎጀም እንትን ብሎ እንዴ።
ምን ምን እስኪ ንገሩን ስለዚህ።
Scene ኡ እንግዲህ ያውም እኮ tragedy ነው አይደል? Serious scene ኡ ከእንትኖቹ ላይ ከተውኔቱ ላይ serious የሚባለው ቦታ ላይ ነው እና
ዋና ብርጀ በጎጀ ነው የሚለው character። ዋና ብርጀ በጎ ይሄ ዳግማዊ ሲያሰራን በጣም ቆንጆ ነው። ሁሉም እንደ ቋንቋቸው በደንብ። አሁን በዚህ አጋጣሚ ይጌ እንደዚህ ደረጃ እኔ ቲያትር ሲጫወት ከመጋረጃ በስት ይጌ ጎበዝ ነው፣ ግን የእሱ character በጣም ነው የሚገርመኝ። በቃ ሌላ ሰው ነው የሚሆነው። የእውነትም ሁለት ሁለት አይደል የምንጫወተው እና እሱ አለ አሉ አያቸዋለሁ። እንግዲህ የሆነ የሆነ ነገር ምን መድረክ ላይ ምን ሊያደርጉ እሱ ያንም እውነት ለእንትላቸው አይደለም፣ የሆነ ነገር ልፈጥር አይደለም። እዛች ጋር ጠፋ።
አሃ እንዲህ ማለት ለካ ምናምን ብሎ በጉራጌኛ ተርቶ ምን ሲሉት እንትን ነው እና ሁሉም ሰው መድረክ ላይ ያለውም ሰው እሱ ላይ ነው፣ ተመልካቹም እሱ ላይ ነው ያለው። ከዛ ልክ ጀመረው፣ ሲጀምር ዞር ስል
ሁሉም በቃ እንደዚህ እኔን ነው የሚያዩ።
Audience ኡም አለ።
አዎ audience ኡ ሞልቷል እንጂ audience ኡማ አንድ ከዛም ከዛም ነው የሚያዩ። ከዛ ዋና ከዛ ደግሞ ምን ነው ዝም ቢሉና ወደ ቀጣዩ ቃለ ይሄ የተንኮል ነው እንግዲህ አውቀው
ዝም አትል ሲሉ
ስንለው ደገመው። መስኪ ከሶፋው ጀርባ ወደቀች ወረደች ማለት ነው። ሁሉም ሰው
ኧረ ነጠላዬን ተከናንቤ
Audience ኡ ሳቁ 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 እየሳቁ ነው እየሳቁ ነው እስከሚሉን ድረስ ቢያንስ 5-6 ደቂቃ ምናምን ተስቋል።
ምንኛ ነው ተባለ እንጂ ምንኛ ነው?
ለምን ሳቃቸው በጣም ሳቃቸው ስለመጣ ሳቃቸውን ለመሳቅ ወይም ደግሞ መቆጣጠር ስላቃታቸው እ ሲሉ ያ ቃለ ተውኔት እንግዲህ ብዙ የተለማመድ ነው፣ ብዙ የሰራንበት ቲያትር ያው perfect መምጣት አለበት እና አንዳንድ ሰዎች ልብስም የለወጡ አሉ በሳቅ።
ስም እከሌ አንልም እንጂ ለቀውት ሱሪ የቀየሩ ሰዎችም አሉ።
ይሄ ከባድ ነው።
ግን እኔ ደግሞ እዛ ላይ ትንሽ እልፍ ነው የምለው። እዛ ቲያትሩ ላይ አይተሽው እንደሆነ ብዙ እንደነሱ መድረክ ላይ አልቆይምና
ግን ይኖርሃል ገጠመኝ እስኪ
ዋና
ኧረ እኔ ጥያቄ አለኝ አለኝ።
አለ ብዙ የሱማ ብዙ
እንደውም አንድ ቀን ትዝ ይላችኋል
ቀርቼ
መጨረሻው ሲል ላይ ቀርቶ ትዝ አይላችሁ?
ዘጋ ነው ነገር ልንዘጋው
ልንዘጋው ስንል ምናምን እያለ ማለት
ተመራረቃችሁ እርስ በርስ ተመራረቃችሁ።
አዎ ያ
ምርቃት ጨረስን።
ምንድን ነው እኔ የምገባበት መጨረሻ part ላይ እኔ
አዎ፣ የኔ character ነው መርቃ የምትጨርሰው። ከዛ
እሷ እናትየው ትመርቃለች፣ አሜን አሜን እንዳሉ አራተኛው ምርቃት ላይ እኔ እገባለሁ።
አንተ የት ሄደህ ነው?
የት ነበር?
ለ actor ከባድ ነው። ይኸውልሽ እሱ ትዕይንት አንድ ላይ ይገባና ትዕይንት ስድስት ላይ ነው የሚመጣው። ያ ማለት መሀል ያሉ ትዕይንቶች ላይ በሙሉ የለም። ስለዚህ gap አለው። ለ actor backstage እንደመቀመጥ አሰልቺ ነገር በቃ
ቀስቅሱኝ ብዬ ተኝቻለሁ። ተመርቆ ተመርቆ ለካ እናትየው ምረቃ ጨርሳ ልጆቹ መመረቅ ጀምረዋል።
በቃ ምረቃ ተጎደጎደ።
እንዴት እንደመጣ ሁሉ አላውቀውም። እኔ ሌላ ጊዜ ስመጣ አሁን ከዚህ ጋር እያይዤ የማወራው ነገር ስለነበረኝ በቃ ተዘጋጅቼ የምመጣው ነገር አለ ለመሳቅ። ምክንያቱም የእናትየው ፎቶ የማይበት ቦታ አለና ሞባይሌን አውጥቼ አይና እውነት እናትየው ነች ብዬ ለእነሱ ባሳያቸው ነገር አለና እሱን እነሱ ያወሩት።
ማን ያወራው ታዲያ? ሙሌ እስኪ።
ገና ሲመጣ ሁሌ ስለሚያደርግ ፎቶ ለምሳሌ በዚህኛው ሳምንት የነበረ issue ከሆነ ያንን ፎቶ ይዞ ይመጣል።
ወይኔ
ያ issue ያን ፎቶ ነው የሚያሳየን። የሆነ ጉዳይ ካለ ያን ያሳየናልና ገና ሲመጣ እኔ የማስበው ብዙዎችም እንደዛ ነው የሚያስቡት ብዬ አስባለሁ።
ተንኮለኛ ነው።
ዛሬ ማንን ነው የሚያሳየን ብለን ገና ቀድመሽ ትስቂያለሽ እና እሱ እንዲህ ሲል ላለማየት ሁላ እንዲህ
ሌላው ያው ይጌ ነው። ይጌ በጣም ነው stage ኡ ላይ አንዳንዴ በቃ ስሜታዊ ሆኖ የሚይዘው
የምትበተኑት ነገር በጣም
የሚይዘው አለንጋ ብረት ሁሉ አለው እና ስሜታዊ ሆኖ እና በቃ የሆነ ሰዓት ትደነዝዣለሽ። አንዴ ድንገት ጉንፋን ያዘኝ። ጉንፋን ያዘኝና እንትኑ ይጌውን አንዳቸውን የሰጡኝ ከውጭ የመጣ ፓናዶል ብለው ሰጡኝ። የእውነት አሻለኝ፣ የእውነት አሻለኝ። ከዛ እየሰራን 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 ቲያትሩ ሊያልቅ ሲል ለካ ይሄ እያበጥኩ ነው እኔ። ከዛ ይሄ እያበጥኩኝ እያበጥኩ ይሄ ብቻ ተንኮለኛ አድኖኛል።
አንዱ ዓለም ነው የሰጠው። አንዱ ዓለም
በነገራችን ላይ ቲያትሩን 2 ሰዓት ስጫወት ይሄ pain ኡ ምናምን ቀንሷል። የሆነ ሰዓት ላይ እያበጥኩ እያበጥኩ አይኔ ይሄ እምባ እንትን ግን ቲያትሩን አመመኝ በቃ ይቅርታ ምን አይባልም እህ እያልሽም ትሰሪያለሽ።
አይባልም።
ከዛ እያልኩ እያልኩ በደንብ በቃ እየተጫወትኩኝ ድንገት እንዳያየኝ እየፈለግኩ ነው። ከዛ ዞር ሲል ሲያየኝ ብጥብጥ እያለ እንዴ እንዴ አላለኝ እንዴ አይ ባርዬ ምን ነው? ከዛ የእውነትም ቲያትሩ አልቆ ስወጣ በቃ እንደዚህ አባብጦ ምናምን ምናምን ስገባ እንደውም ባለቤቴ ተደባድበን ኧረ ከቲያትር እንዲህ ነው የቲያትር እንትን እና pain ኡ ራሱ ይረሳል ነው የምልሽ። አሁን በእንደዚህ ሁኔታ ውስጥ በይኑ ይረሳል። አንድም ደግሞ ከመሀላቸው የሆነ ሰው እንደዚህ ይሆን እያለ እያለ መጨረሻ ላይ አልማዙ ደከመ። አዎ ገሊላ ነች። ሰጧት የእንትን ሻይ፣ የጉንፋን ሻይ ምናምን ምናምን ሰጧት። ድምጿ የሆነ መጨረሻ ላይ ቲያትሩ ሊያልቅ ሲል
ገሊላ እውነቱን ለመናገር አትችላቸውም።
ተፈንክተንም እናውቃለን እኮ።
በጣም ነው የሚያስቋት መድረክ ላይ እና የሆነ part ላይ ትመጣና አንዳትልኝም አስቆሚልኝ እንጂ ምናምን ትለኛለች።
ግን character ኡ ነው ገብቶሻል። በቃ character ኦቹ እንዳይሻቸው አይተሻዋል። ከመጋረጃው ክብሮም የሚያስቃል ምናምን፣ እናትየውም አዘጋጅ ስትሆን ሁሉም በጣም ነው የሚያስቁት። የ character ኡ ነው። ስለዚህ ለዚህ ነው stage ላይ ተለማምደሽ እኔ ያስቀኛል። አሁን የእሱ ይሄ በቃ ይሄ እንዲህ እንዲህ የሚያደርገው ነገር፣ የሚቆጣው ነገር፣ ክብሮም አሁን የእሱ ሙሉ የፈጠራቸው ነገሮች በጣም ነው የሚያስቁኝ።
Adapt ታደርገውና የሚያስቀውን ነገር ትይዘዋለህ።
በጣም እንባባላለን። ራሱ ከዛኛው ከሞኬ ጋር ሲጫወቱ character ለይቶ መጫወት ከአንደኛው አንዱን ከተጫወትሽው ሌላኛው ላይ እና ሁሉም ስለሚያስቅ ሳትወጂ በግድ ትስቂያለሽ።
ቆንጆ ቆይታ ነበራችሁ ማለት ነው። እየተከታተላችሁ የምትገኙት አዝማሪ ምናለ ልዩ የአዲስ ዓመት ፕሮግራማችን ነው። አሁንም ተመልካቾቻችን እንኳን አደረሳችሁ እያልን ፕሮግራማችን እንቀጥላለን። እስካሁን እንግዲህ ስለነበራችሁ ገጠመኝ በደንብ ስናወራ ስንጫወት ቆይተናል። እስኪ ደግሞ በዓልም እንደመሆኑ መጠን በዓል እንዴት ነው የምታሳልፉት? አብራችሁ አክብራችሁ ታውቃላችሁ ወይ? በተለይ አዲስ ዓመትን አሁን አዲስ ዓመት ላይ ስላለ።
አንድ ሁለት መስቀልን ሀገር ፍቅር ቲያትር ቤት እንዳጋጣሚ ገጥሞ በዓልን አክብረናል። ያው ሁላችንም ጠዋት ከቤተሰብ ጋር አክብረን ከዛ ሮጠን ደግሞ ሀገር ፍቅር መተን ባለን ነገር እዛው በርቸስቸስ ብለን አክብረናል።
አዎ፣ እኔና ፍቄም አክብረናል።
አዎ እኛማ ብዙ ጊዜ እኛ ሆነ ቲያትሮች አይደል ይጌ በቲያትር ወይ ክፍለ ሀገር ትሆኛለሽ ወይ ምናምን ከእንደገና የኛ ሁሌ ነው የምናከብረው። Backstage ትበያለሽ፣ ትጠጫለሽ ሁሌ። አዎ፣ ግን ምንድነው ብዙ ጊዜ ቲያትሮች ሲኖሩ በቃ ታስበልጫለሽ ህዝቡን። ምክንያቱም ህዝቡ ነው የሚመለከተን፣ ለህዝቡ ነው የምንሰራው፣ ህዝቡን ማክበር አለብን። ስለዚህ በዓል ስላለ ከቤተሰብ ጋር ማክበር ደስ ይላል። ግን ቅድሚያ የሚሰጠው ለህዝብ። ብዙ በዓሎች አዲስ ዓመትን ጨምሮ stage ላይ አክብረናል። ግን ደስ ይላል ያው አዎ፣ ምክንያቱም አንቺን ፈልጎ የሚመጣ አለ፣ የሌላ እምነት ተከታይ አለ፣ ክፍለ ሀገር ኖሮ ያንን ነገር ያን ቲያትር ለማየት የሚመጣ አለ።
ደስ ይላል በዓል።
ለዛን ጊዜ ብቻ በትምህርት ወይ በስራ በምናምን ኖሮት ያቺን ቀን ያንን ትርኢት ለማየት የሚፈልግ ሰው አለ። ስለዚህ ብዙ ነገሮች አክብረን እንሰራለን። ታላላቆቻችን የሰጡንም አክብሮት ያ ስለሆነ በክብር ለህዝባችን እናቀርባለን።
ሁለት ቤተሰቦች ጋር ነው የምታከብሩት። አንድ ቤት ውስጥ ያሉትን፣ እዚህ ደግሞ በዛው በመድረክ ላይ የምትተዋወቁ ጓደኛሞች አብራችሁ ታከብራላችሁ ማለት ነው።
ሁለት ቤተሰብ
ደስ የሚል ቆይታ ነው እያደረግን ያለ ነው። ግን ይሄ የበዓል ድባቡ እንዳናጣው እየጠጣችሁ እየበላችሁ ቢሆን ጥሩ ነው።
እውነት ነው፣ እውነት ነው።
አንቺ ደግሞ እስኪ ሞቅ ያለ ሙዚቃ ተጫወችልን።
ስጥ ለእኔ ድገም ለእኔ ስጥ ለእንግዳ አትጠጣ ለእኔ ማምጣ ይባላል። እንግዲህ
ጠጣና ያዝልን እስኪ።
የሰላም የጤና የደስታ ይሁን መጪው አዲሱ ዓመት አዲሱ ዘመን። እድገት አንድነትን ይዞ ይምጣልን አዲሱ ዓመት አዲሱ ዘመን።
አዲሱ ዓመት አዲሱ ዘመን።
የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን እንኳን አደረሰ ለሆዴ ደስ አለው፣ እንኳን አደረሰ ለሆዴም ደስ አለው። እንጀራ ሲበላ
ደማማ ድማማን ደማማ ድማማን ገዳየ ገዳየን ዘመዴ ዘመድ ኧረ እንደምን አለ ገዳየ ገዳየ ዘመድ ዘመድ
ኧረ
ተይደማም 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 ወቅ ወቅ እናድርገው አይቀዝቅዝ ቤታችን ለሰው እንተርፋለን ለራሳችን ድማማ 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 ድማማ።
እንዴት አገኛችሁት ቆይታችንን ግን?
በጣም ቆንጆ።
ምኑ ፈረሰኛው?
ፈረሰኛ ስላልደረሰ አይ ፈረሰኛማ አባወራ በላ እኮ።
ቀርቦ በላ፣ ቆረሰ እኮ ቀደም። ጠጁም ጥሩ ነው አይደል?
አዎ፣ ቆንጆ።
በዮድ አቢሲኒያ የሚገኝ ጠጅ ነው። ግሩም ጠጅ ነው አይደል? እስኪ አንዴ ለዮድ አቢሲኒያ። ተመልካቾቻችን በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን። በዓልን እንዲህ ሞቅ ደመቅ አድርገን እንደቀጠልን አሁንም ወደ ማገባደጃው ላይ ደርሰናል። ግን ወደዛ ከማለፋችን በፊት ደግሞ አዝማሪዎቻችን ትንሽ እረፍት ያርጉና የአዝማሪውን ማሲንቆ ተቀብላችሁ እናንተ የሆነ የሆነ ነገር ብትሉ ደስ ይለኛል። ሙሌ
እሺ፣ እኔ አንድዬ ነው ክያለሁ።
ወይ ወይ፣ በምን ነው እንዴ?
ያው ወንድማማቾች እኮ።
መሰንቆ እንድመታ እኮ።
እንድመታው?
ምን
ምኑ?
መሰንቆ እኔ ከበሮ ሊያዘው ሙሉ ያለ ማሲንቆ ነው ያዘው።
ያዝ፣ ሂድ ያዝ። ያው
በቃ።
አይ ለምን እኛ ችግር የለም።
እኛ ተጋግዘን እንላለን። ይኸው ያዝ ያዝ።
እኛ እስቲ
ፍቅር ሞራል ላይ ነው።
በቃ ያው
እሺ።
Okay፣ እናመሰግናለን።
እሺ።
ያዝ ያዝ፣ አንተ ያዝ፣ አንተ ያዝ።
ቃኝቶልሃል፣ ቃኝቶልሃል።
ቃኘው።
ሂድ ሂድ ሂድ።
ትዝታ ዘወትር ወደ እኔ የመጣ፣ ትዝታ ዘወትር ወደ እኔ የመጣ፣ እፎይ የምልበት ሕይወቴ ጊዜ አጣ። ይግዬ ፍቅዬ ሙሉዬ አንድዬ ገሊላ መስኪዬ መኩዬ ቡቡዬ ብሩኬ እንዴት ናላችሁ? ይኸው መጋረጃ ጀርባ ላይ
ተራቀቀ ተራቀቀ።
ለካ እንደዚህ አይነት ተሰጥኦ አለ እዚህ።
ሙሉ ባንድ አለ።
ሙሉ ባንድ
አይዘወይ ሙሉ ባንድ ነው ይዘን የመጣ።
በጣም እኔ መች ገባኝ ከጅምሩ በእናንተ የምንሄደው።
አይገርም። ወደ ውጭ ብንሄድ እኮ ኮንሰርት
አይደል? እስኪ ሞክሩ።
መስኪ ያለች ቅድስት ያለች ድምፃዊ ራሱ ሙሉ ያለ
በነገራችን ላይ ከመጋረጃ ጀርባ ዓለምን ነው ያዞረን።
እንዴ ያው ውይ ያው
ኧረ
ማሲንቆ አለ አንተ።
ውይ የፓሪሱ ትዝ ይላል።
ከመጋረጃው
ከኦሎምፒኩ በፊት የነበረው ጉዟችን በሀሳብ ብዙ ሄደናል።
በስመ አብ።
ለዚህ ወደ ሶስተኛው ዙር እንለፍ አይደለ? ያላችሁን ብቃት በደንብ በአዝማሪ ምናለ ላይ እያሳያችሁ ነው። እናመሰግናለን። ሁሌም በአዝማሪ ምናለ ፕሮግራማችን ላይ የማይጠፋ አንድ ውድድር አለ። የአዝማሪዎች መተራረብና መሞጋገስ ነው። ግን ዛሬ አዲስ ዓመት ስለሆነ እንዲሁም ደግሞ በጣም ሳያችሁ ተሞጋገሱ ሳልል ነው መሞጋገስ የጀመራችሁት። ስለዚህ ከማተራረባችሁ ተሞጋገሱ ብለን በሙገሳው ሞቅ አድርገን ብንዘጋው ፕሮግራማችን ምን ይመስላችኋል?
ነጥብ ከፈለጋችሁ እኛ ጋር
አለ አለ አለ፣ እንዳሰጣጣችሁ እንሰጣለን።
ተይ ገዳይ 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 ተይ ገዳይ።
ጓደኛማ እንደዚህ ነው እንጂ።
ጓደኛማ ማለት እንደዚህ ነው እንጂ።
ድገመው።
ጓደኛማ ማለት እንደዚህ ነው እንጂ።
ሌላው ምን ያደርጋል እያሙ ወዳጅ።
ሌላው ምን ያደርጋል?
ትልቅ ሰው ልጅ።
ሄደ እኮ እድሜውም ሄደ።
ኧረ እንደምን አለሽ አኬድ መልካም እንደ እንግሊዝ ሴት ካለለይ ጸበል የፈለቀላት ምንጣፏ ዝጋጃት ራሷ ዳዊት ክርስትና እናቷ ኪዳነ ምሕረት ከማር ላይ እሳት የነደደላት አቡኑ ይላሉ አምጡና እንያት ማጸነ መልካም ናት ይገረም እንዲያው ያንተ እናት።
ይገረም ደጀኔ።
ይገረም ደጀኔ።
የደጀኔ ልጅ።
የደጀኔ ልጅ።
አንዱ ዓለም ደጀኔ።
አንዱ ዓለም ደጀኔ።
የደጀኔ ልጅ።
የደጀኔ ልጅ።
ካፉ ማር ይወጣል።
ካፉ ማር ይወጣል።
ክፋት የለው ደጅ።
ክፋት የለው ደጅ። ክፋት የለው ደጅ። ይገረም ደጀኔ አንዱ ዓለም ደጀኔ የደጀኔ ልጅ ቢበሉትም ጮማ ቢጠጡትም ጠጅ ትውልዱ አበሻ ስራው የፈረንጅ። ይገረም ደጀኔ አንዱ ዓለም ደጀኔ የባለ አባት ልጅ።
ያዝ ያዝ።
ትልቅ ሰው ልጅ።
የጭሰኛ ልጅ ያዝ።
አቤት አቤት አቤት! አቀማመጣቸው ፎርማቸው አንድ ነው። እነዚህም ሁለቱም ይለያቸው ማን ነው? እህቴ እህቴ እየተባባሉ አረ እነዚህ ሰዎች መልካም ይኖራሉ። ደግሞ እንደ ፎርማቸው ፍቅራቸው ማማሩ ፍቅራቸው ማማሩ።
ይሄንን ፕሮግራም በአንድ ላይ ቢመሩ።
ባረባባ ጊዜ አትመጡም ከውጭ። ዛሬ በአውደ ዓመት ቀን ተገናኘን እንጂ እንዲሁ እንዳላችሁ እንዲሁ እንዳለን ከርሞ የዛሬ ዓመት ሰላም ያደርሰን።
አሜን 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 አሜን።
ጥሩ ጓደኛና ባህር ዛፍ አንድ ነው።
ጥሩ ጓደኛና ባህር ዛፍ አንድ ነው።
መልካም ጓደኛና ባህር ዛፍ አንድ ነው።
መልካም ጓደኛና ባህር ዛፍ አንድ ነው።
ምቀኝነት የለን አብረን እንደግ ነው።
ምቀኝነት የለን አብረን እንደግ።
አሁን ገባ። ልክ እንደ አባቷ ስም ስራዋ የበራ።
ልክ እንደ አባቷ ስም ስራዋ የበራ።
ትልቅ ዕድሜ ይስጥሽ መስከረም አበራ።
መስከረም አበራ።
አሁን የጠቀስናቸው እንግዲህ አብረውን ከመጋረጃው ላይ የሚጫወቱና በአጋጣሚ እዚህ ፕሮግራም ላይ የሌሉትን ስማቸውን ለመጥቀስ አንስተናል በቅኔ።
በጣም በጣም ቅኔው በጣም ከባድ ነው፣ ግን እውነት ቀናን በኖርኩ አስባለኝ።
ከባድ።
ደሞ ደሞ ኧረ ደሞ ደሞ ሰው ሁሉ በቤቱ ጎደሎ ሲጠጣ፣ ሰው ሁሉ በቤቱ ጎደሎ ሲጠጣን እኔ ሙሉ ብዬ በጉዴ ልወጣ፣ እኔ ሙሉ ብዬ በጉዴ ልወጣ።
ወረድ ወረድ ያለው ሪዙ በፊቱ
ያበል
ሙሉ እያለም ሆዴ ወረድ ወረድ ያለው ሪዙ በፊቱ ያለ አስር አማላጅ አይሰጡም እናቱ፣ ያለ አስር አማላጅ አይሰጡም እናቱ። ጥቁር ነው ጥቁር ነው ፍቅር ያለ ሆዴ ጥቁር ነው ዳርቻ ፍቄ እሱ ነው። ጥቁር ነው ጥቁር ነው ጥቁር ነው ዳልቻ ፍቅዬ ዳልቻ ንግግረ መልካም እንደ ደጃች ባልቻ፣ ንግግረ መልካም እንደ ደጃች ባልቻ።
ዓለም ዓለምዬ ናናና ሸበል ሸበልዬ አራያ ውበቱ አባዳን ነው ቤቱ እንደ ብረት ምጣድ ይፋጃል ደረቱን። ይህ ዘመዴ ሴቶች ተሰብሰቡ ተነጠፉላት፣ በተለይ አንተ ማሲንቆ መች ተዘረርላት፣ ከነ ሙሉ አካል ተዘረርላት። ቅድስቴ ስትገባ ጭቃ እንዳይነካት። ዓለም ዓለምዬ መሜን መሜ ናና ናና ይህ ዘመዴ ለማለምዬ።
Ethiopian black beautiful chocolate color ቅድስዬ ወደ ኢትዮጵያዊ ባቶን ይቆጨን ነበር። ኢትዮጵያዊ ባቶን ዋሽንግተን ዲሲ በረዳው ጥርስሽ ሁሉን የሚያጓጓው ፓሪስ ጠረንሽ ደም ግባትሽ ለንደን ቶኪዮ ባትሽ የቆንጆ ተምሳሌት ፍርዬ እኮ ነሽ። የቆንጆ ተምሳሌት ፍርዬ እኮ ነሽ። ኧረ ገላ ገላ እናት አላውጣጣው ወገን አላውጣጣው እህት ወንድም አክስት አጎት ወገን አላውጣጣው ማንም አላውጣጣው ፍቅር ያለ ሆዴ በችሎታው በራሱ ጥበብ በኃይሉ የወጣው በራሱ ከጠጁም ቅዱለት ከውስኪው ይጠጣ
እንዳይሰክር።
ይስከር ቆይቶ ይል ከሰከረ። ከጠጁ ቅዱለት ከጮማውም ይብላ የሰው ልጅነቱ እንደ ውሃ የጠራ ሙሉ ያለም ሆነ የአርቲስቶች ቀብራራ ዛሬምና ነገምና ሰው መገመቻችን ልክ አንተ ነህና መገመቻችን አንተ ነህና። ኧረ ገላ ገላ
ይህን ግጥም ሳንለው ብናልፍ ይቆጨናል። ስለዚህ ለመላው የኢትዮጵያ ሕዝብ፣ ለጥበቡ ተመልካች፣ ውጭ ሀገርም ለሚገኙ፣ በተለይ ደግሞ አንድ አሁን አዲስ ሲትኮም እየሰራ ነው፣ ለሱ ለሚከታተሉ
አንድ ተቀበል።
አንድ
ተቀበል እንግዲህ። አይቶ ዝም ሰምቶ ዝም።
ዓለም ዓለም አይቶ ዝም ሰምቶ ዝም።
አይቶ ዝም ሰምቶ ዝም ሁሉን አይሰለች።
አይቶ ዝም ሰምቶ ዝም ሁሉን አይሰለች።
ድገመው አንድ ጊዜ።
አይቶም ዝም ሰምቶም ዝም ሁሉን አይሰለች።
እንዴት ያለች እናት አንዱን ወለደች።
ያለች እናት አንዱን ወለደች። እንዴት ያለች እናት አንዱን ወለደች።
ወይኔ።
ይቆጨን ነበር። ይሄን በነገራችን ላይ ብዙዎቻችን የሚጎለን ማሞገስ እኮ ነው።
የረቀቀ ግጥም።
አለን፣ እንትንማ አለን ወይ ሙሉ። አሁን በጨርግደው ቢሆን 10 መጽሐፍ እንጽፋለን። ስለዚህ በአዲሱ ዓመት እንደው ማሞገስ ላይ ብንሰራ
በማወደስ።
ሁለተኛውን ዙር እንዴት አገኘሽ?
እኔ በጣም በጓደኞቼ ኮርቻለሁ። እንግዲህ ችሎታቸውን ከዚህ በፊትም አውቃለሁ። በተገኙበት ቦታ ቦታው የሚመጥነው የሚሆኑ ሰዎች ናቸው። ዛሬ ደግሞ እንግዲህ አዲስ ዓመትን ደስ ብሎን እንድንይዝ እኛ ብቻ ሳይሆን ተመልካቾቻችን ሁሉም ቦታ ላይ ያሉ ሰዎች የሚያዩን ደስ ብሏቸው አዲስ ዓመት እንድንቀበል አድርገዋልና እኔ በጣም ደስ ብላችሁኛል። በጣም ከብዶኛል። ለመጀመሪያ ጊዜ ዳኝነት
አሸናፊዎች ታውቀዋል።
ቡድኑን ቅር ከማሰኘታችን በፊት አሁን አንዱን አሸናፊ ነው ካለን ሌላኛው ቅር መሰኘቱ አይቀርም መቼስ። ግን እንደዛ ከሚሆን መጀመሪያ ያውቃሉ።
አይ አይሉም። አይሉም። ለምን መሰለሽ? ይሄንማ ማመን አለብን።
አምኖ ነው የመጣው።
የ art ሰው ነው። ስህተቱንም ማወቅ አለበት፣ ስህተቱንም ማወቅ አለበት፣ ችሎታውንም ማወቅ አለበት።
እንቀበላለን።
ግን ምንድነው ያው በአዝማሪ ምን አለ ፕሮግራማችን እንግዳችን ስትሆኑ የመጀመሪያ ጊዜያችሁ ነው። እንዴት አገኛችሁት? ቆይታችንስ ምን ይመስል ነበር? ከእናንተን ጀምር። ከአደይ አበባ።
ጀመር።
አይ ወንድምነት፣ አይ ወንድምነት። አንተ
አይ አሁን ምን መሰለህ ሰዓት አለን አይደል? ማውራት ትችላለህ። ችግር የለውም። በጣም ነው ደስ ያለኝ። በድጋሚ እንኳን አደረሳችሁ። ዛሬ በዓልን ከእናንተ ከምወዳችሁ ከማከብራችሁ ጓደኞቼ ጋር እንዲሁም በአዝማሪ ምን አለ ፕሮግራም ላይ ስለተጋበዝን በጣም ደስ ብሎናል። በየቤታችሁ መሆናችሁ ስትከታተሉ ለነበራችሁ አብራችሁ ስለቆያችሁ ከልብ እናመሰግናለን። አዲሱ ዓመት የሰላም የሰላም በድጋሚ ሰላም ይሁንልን። እናመሰግናለን።
እኔ ወዳጄ አብሮን እዚህ ቆንጆ በማሲንቆ ችሎታውም በድምፁም አብሮን የሆነው ወንድሜን በድጋሚ እንኳን አደረሰ ልለው ፈልጋለሁ። ቆንጆ ጊዜን ያሳለፍ ነው። አርትስ ቴሌቪዥን ያው በጣም ደስ ይለኛል። አሁንም አርትስ ቴሌቪዥን ላይ እኔና ቅድስት ገብረስላሴ ድብብቆሽ የሚል ቲያትር እየሰራን ነው። ከዚህም በፊት እኔ ሌላ ስራዎችም አርቲስት ላይ ሰርቻለሁ። እኔ የአርቲስት ቤተሰብ ነኝ። አዝማሪ ምናለ ዝግጅትም በጣም ቆንጆ ነው፣ በጥበብ የሚሰራበት ስለሆነ አዲስ ዓመት ደግሞ በጣም ከምወዳቸው ጋር እዚህም ያልተገኙ ከመጋረጃው በስተጀርባ ደራሲ፣ አዘጋጅ እና በስራ ምክንያት አንዳንድ ወዳጆቻችን አልተገኙም። ለነሱም ለመላ ኢትዮጵያ ሕዝብም ይህንን ቆንጆ ፕሮግራም ተጋበዙ። መልካም አዲስ ዓመት እላለሁ።
እናመሰግናለን። ይጌስ
እረኛ ምን አለ አዝማሪ ምን አለ ነውና ትላንትና በቀደመው ነገርና እንዲህ የምንጨዋወትበት፣ የምንወቃቀስበት፣ የምንነጋገርበት ቀለል ባለ ባልከበደ ማለት አንዳንዴ ይሄ የምትጫወቻቸው ነገሮች የሚያስተላልፉት አሪፍ አሪፍ ነገሮች አሉ። አንዳንዴ የምታስተላልፊያቸው መልእክቶች ከሌለ መጥቀም ከሌለ መጉዳት ሳይሆን ከማህበረሰቡ የሚወጡ ሀሳቦችን ቀለል ባለ ቋንቋ ታስተላልፊያለሽ። ይሄ ምንም negative ነገር የለውም። የምታየውን ያየሽውን ይሄ የ art ኡ ትልቁ quality ው ነው። ደግሞ እየተዝናናሽ በጥሩ ድምፃውያን በጥሩ መሰንቆ ተጫዋቾች ደግሞ ሲሆን የተሻለ ስሜት ይሰጣልና ይሄ የሀገራችን ቱባ ባህል የሆነው አዝማሪ ምን አለ። ስለዚህ ቀላል አይደለም። ለኔ ስቦኝ ነው እየተጫወትኩ የነበረው፣ ደስ ብሎኝ ነበር enjoy ሳረግ የነበረው ባህሌ ነው ወዜ ነው እና ደስ ብሎኛል። አብረን ስለቆየን በጣም ደስ ብሎኛል። ጥሩ ጊዜ ነበረ። በጣም አመሰግናለሁ።
ቅድስትዬ ማስተላለፍ የምትፈልጊው መልእክት ካለ?
እንግዲህ ከጥበብ ትልቁ ነገር ከሚያስገርመኝ ነገር አንዱ ይሄ ነው። የምንፈልገውን ነገር በአጭር በግልጽ ቋንቋ ሁሉም ሰው በሚረዳው መንገድ ማስተላለፍ ነው። አንዱ ደግሞ እንግዲህ የአዝማሪ ጨዋታ ነው። አዝማሪ ምን አለ የሚለው ፕሮግራም ከዚህም በፊትም ሳየው ደስ ብሎኝ ከማያቸው ፕሮግራሞች ውስጥ አንዱ ነው። አሁን ደግሞ አዲስ ዓመትን እንግዲህ በጥሩ መንፈስ ደስ ብሎን ከጓደኞቼ ከቤተሰቦቼ ጋር አብሬ እያሳለፍኩ ስለሆነ በጣም ደስ ብሎኛል። አዲስ ዓመትን ከእናንተ ጋር ከጓደኞቼ ጋር ስለተቀበልኩ በጣም አመሰግናለሁ። እንግዲህ ለመላው የኢትዮጵያ ሕዝብ በያሉበት በያለንበት ሁሉ ሰላም ያለው ዓመት እንዲሆንልን እመኛለሁኝ። ለሁላችንም ጥሩ ዓመት የስራም የትምህርትም እንዲሆን ምኞቴ ነው። እንግዲህ በዚህ አጋጣሚ ይህንን ውብ ልብስ የአዲስ ዓመትን ውብ ልብስ ያለበሰኝ ፈጣን ዲዛይን ኤልያስና ዲዛይነሮቹን አመሰግናለሁ በጣም።
ሙሌ እንግዲህ ያላልኩት ነገር አለ የሚል አይነት ፊት እያሳየኝ ነው።
አይ ብዙ ሳይሆን ትንሽ ነገር ነው። እኔ የምልህ አዝማሪነት በጣም የተከበረ ሙያ ነው።
አዝማሪነት ግጥሙ ከባድ ነው፣ ማዜሙ ከባድ ነው፣ ሙያው ከባድ ነው። እኛ ዝም ብለን ብዙ ጊዜ ብዙ ሰው ጋር ያለው አመለካከት especially ከተማ ላይ ትንሽ wrong ነው ይመስለኛል። በደንብ ያለው ክብርም የምንሰጠው level ም ልክ አይደለም እና በጣም የተከበረ ሙያ ነው። በጣም ትልቅ ጥበብ የያዘ ነው። ብዙ ነገር የምናወራበት ነው። ብዙ ሰው ክብር እንዲሰጠው ለሙያው ብዙ ነገር የሚተላለፍበት ነገር ስለሆነ እናንተም ደግሞ አዝማሪዎች ደግሞ ብዙ ነገር የምታስተላልፉበት እንዲሆን፣ ስለ ሀገር የምትናገሩበት፣ ስለ መሪዎቻችን የምትናገሩበት፣ ስላለ ሁኔታ የምታወሩበት ስለሆነ ከእናንተም ያ ይጠበቃል። ከህዝቡም ደግሞ የምንሰጠው ተቀባይነትና ፍላጎትም በጣም ማደግ አለበት። ይህ ትልቅ ባህላችን ነው። እሱን ለማለት ነው።
እንግዲህ የአርትስ መዝናኛ አዝማሪ ምናለ ልዩ የአዲስ ዓመት ፕሮግራማችን ይሄን ይመስል ነበር። እንደወደዳችሁት በድጋሚ ተስፋ እያደረግኩ ከሌሎች የአርትስ መዝናኛ ፕሮግራማችን ጋር አብራችሁን ቆዩ።
ዮሃ አበባዬ
መስከረም ጠባዬ
ዮሃ አበባዬ መስከረም ሲጠባ
አደይ ሲፈነዳ
እንኳን ሰው ዘመዱ እዮሃ አበባዬ እዮሃ አበባዬ እዮሃ አበባዬ እዮሃ አበባዬ መስከረም ሲጠባ እንኳን ሰው ዘመዱ እዮሃ አበባዬ እዮሃ አበባዬ እንዲህ እንዳላችሁ እንዲህ እንዳለን የዛሬ ዓመት ደግሞ